يا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የፕሮግራማችን ታዳሚዎች፣ ይህ በአፍሪካ ቲቪ በቀጥታ አየር ላይ ስርጭት የሚተላለፍላችሁ የቁርአን ንባብ ፕሮግራማችን ነው ማለት ነው። በየሳምንቱ እሁድ 11 ሰዓት ላይ የሚተላለፍላችሁ ይህ ፕሮግራማችን ትልቅ ቦታ ያለውና የአላህን Subhanahu Wa Ta'ala ቃል የምንነጋገርበት መድረካችን ነው። አላህ ተጠቃሚ ያድርገን እና ባለፉት ፕሮግራሞቻችን እየተነጋገርን የነበረው ሱረቱ ጋፊር ላይ የነበሩ የቁርአን አያቶችን እየቀራን ቆይተናል። እዛው ሱረቱ ጋፊር ላይ እንገኛለን ማለት ነው። ሱረቱ ጋፊር አያት ቁጥር 38 እስከ 40 ድረስ፣ ምናልባት የእናንተ ሙስሐፍ ወይም ደግሞ የቁርአን ገጻችሁ ከኔ ጋር ከገጠመ 471 ገጽ ላይ ይገኛል ማለት ነው። ከአያት ቁጥር 38 እስከ 40 እነዚህን አያቶች አንብበን በውስጣቸው ያሉትን አንዳንድ ተጅዊዳዊ ህግጋቶችን እያየን ከእናንተ ጋር ያለውን ቂርአት አብረን እየተወያየን እንቆያለን ማለት ነው። ለዛሬ የጽሁፍ ፕሮግራማችን በቴክኒክ ችግር ምክንያት ደግፈን ልናቀርብ አልቻልንም፣ ይቅርታ እንጠይቃለን ማለት ነው። ቀጥታ ወደ ፕሮግራማችን ነው የምንገባው። እናንተ አስተያየትም ጥያቄም እንዲሁም ደግሞ በፕሮግራማችን ላይ ማንኛውንም ጠቃሚ ነገር መሳተፍ ከፈለጋችሁ በተለመደው የስልክ መስመራችን ከግርጌ ላይ ተጽፎ ይገኛል፣ በማየት መደወል የሚቻል መሆኑን ከወዲሁ ገልጻለሁ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. وقال الذي آمن يا قوم اتبعون أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب. እንድገመው። وقال الذي آمن يا قوم اتبعون أهدكم سبيل الرشاد.
يا قوم إنما هذه الحياة الدنيا متاع، إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب. እዚህ ድረስ ይበቃናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ውድና የተከበራችሁ የፕሮግራማችን ታዳሚዎች በያላችሁበት ሁናችሁ ገጽ 471 ላይ ወይም ደግሞ ከአያት ቁጥር 38 እስከ አያት ቁጥር 40 ድረስ ያሉትን የቁርአን አያቶች እያነበብን እንቆያለን ማለት ነው። እንግዲህ ባለፉት ፕሮግራሞቻችን የተለያዩ የተጅዊድ አህካሞችን ወይም ደግሞ በርከት ያሉ አህካሞችን ለማየት ሞክረናል። እንግዲህ አላህ Subhanahu Wa Ta'ala በተናገርነው ተጠቃሚ ያድርገን። ከመኻሪጁል ሑሩፍ ወይም ደግሞ ከፊደላት መውጫ ቦታ አንስተን የአላህ Subhanahu Wa Ta'ala መልካም መገጠም ሆኖ እስከ መድ ለመድረስ ሞክረናል። ኑን ሳኪና፣ ሚም ሳኪና፣ አህካም ላም እንዲሁም ደግሞ ሌሎችን በዚህ ውስጥ የተካተቱ ነገሮች እንዲሁም መድን ጨምረን ለማየት ሞክረናል ማለት ነው። በዛ ውስጥ የተማርናቸውን ህጎች እያካተትን ዛሬ የምናይ ነው የሚሆነው። ለማስታወስ ያክል መድ ላይ ወይም ደግሞ መደል ላዚም ላይ ደርሰናል። መደል ላዚም የሚባለው ለሁለት እንደሚከፈል ከሊምይና ሐርፊይ ብለን እንደምንጠራው ተነጋግረናል። ከሊምይ ብሎ የሚጠራው ሐርፉና ወይም ደግሞ መዷና ለመዷ ለመሳቡ ሰበብ የሆነችዋ ስኩን በአንድ ቃል ላይ መገኘት ከሊምይ ወይም ቃላዊ ያሰኝቶታል። እሱን ከሊምዩን ደግሞ ለሁለት እንከፍለዋለን፣ ሙሰቀልና ሙኸፈፍ ብለን። ሙሰቀል የሚባለው ከመዱ ፊደል በኋላ ስኩን ሲመጣና ያ ስኩን ፊደል ቀጥሎ ካለው ፊደል ጋራ ኢድጋም የሚደረግ ከሆነ ወይም የሚጫፈቅ ከሆነ፣ በሌላ አባባል ከስኩን በኋላ ምን ሲመጣ ሸዳ የሆነ ፊደል ሲመጣ ሙሰቀል ይባላል። መደል ላዚም ከልምዩን ሙሰቀል ብለን እንጠራዋለን ማለት ነው። ይህም 6 ሐረካ ነው የሚሳበው። ለምሳሌ አጣማ፣ አሳኻ፣ አቱሓጁኒ እንዲህ እንዲህ የመሳሰሉትን ስናይ ነበር ማለት ነው። ስለዚህ ከመድ ፊደል በኋላ ሸዳ የሆነ ፊደል ሲመጣ ያኔ መደል ላዚም ይባላል። ከልምይ ብለን እንጠራዋለን። የሚሳበውም 6 ሐረካ ነው። ወስለን ወወቅፈን፣ በምንቀጥልም ጊዜ በምናቆምም ጊዜ። እንደ ሌሎቹ መዶች ሲቆምና ሲቀጥል የተለያየ ህግ የለውም። ላዚም የተባለበት ምክንያት በምንቀጥልም ጊዜ በምናቆም ጊዜ አንድ አይነት ሁክም ስላለው ነው ማለት ነው። ሙኸፈፍ የሚባለው ይህን ሳምንት ኢንሻአላህ በጽሁፍ እናየዋለን። በቁርአን ውስጥ አንድ ምሳሌ ብቻ ነው የሚገኘው ለዚህ ሁለት ቦታዎች ላይ ይገኛል። ሱረቱ ዩኑስ ላይ አልአን የሚለው ነው። 51 ቁጥርና 91 ቁጥር መሰለኝ። አልአነ ወቀድ ኩንቱም ቢሂ ተስተዕጅሉን አንድ ቦታ ላይ ይሄ አለ። አልአነ ወቀድ አሰይተ ቀብሉ ወኩንተ ሚነል ሙፍሲዲን እና አልአና የምትለዋ ከመዷ በኋላ ስኩን መታለች። ይችን መድ እንስባታለን። 6 ሐረካ። ሙኸፈፍ የተባለበት ምክንያት ከመዷ ፊደል በኋላ የመጣችዋ ስኩን ቀጥሎ ካለው ፊደል ጋር ኢድጋም ስለማትደረግ ነው። ኢዝሃር ተደርጋ ነው የምትነው። ላሟ አልአና አልአ ብለን እናነባታለን። ኢድጋም ስለማይደረግ ወይም ደግሞ ኢዝሃር ስለሚሆን ምን ብለነዋል? ሙኸፈፍ ወይም ደግሞ ቀለል ያለ የምንለው ማለት ነው። ይሄን በጽሁፍ ደግፈን የምናየው ነው የሚሆነው። ሐርፍይ የሚባለው ደግሞ እሱም እንደዚሁ ሙሰቀልና ሙኸፈፍ ይባላል። ለመግቢያ ያክል ጠቆም አድርጋችሁ ወደ ፕሮግራማችን ነው የምንመለሰው። መደል ላዚም ሐርፍይ የሚባለው እሱም ለሁለት ሙኸፈፍ እና ሙሰቀል ብለን እንከፍለዋለን። ይህ የሚገኘው በቁርአን ውስጥ አዋኢለ ሱወር ላይ ወይም ደግሞ የሱራዎች መጀመሪያ ላይ ብቻ ነው የሚገኘው። ምሳሌ አሊፍ ላም ሚም፣ አሊፍ ላም ራ፣ ሐሚም፣ ያሲን፣ ቃፍ፣ ኑን እንደዚህ ባጭር ወይም ደግሞ መልእክታቸውን ወይም ትርጉማቸውን አላህ Subhanahu Wa Ta'ala ብቻ እንጂ ሌላ ሰው የማያውቃቸው የሆኑ ናቸው ማለት ነው። በሑሩፍ ነው የሚጀምሩት። እነሱ ሁክም አላቸው። ስድስት ሐረካ የሚሳብ አለ። ከዛም መካከል ደግሞ ኺላፍ ያለበት ስድስትም አራትም ያሉ ሁለት ሐረካ የሚሳብና ምንም የማይሳብ ደግሞ አሊፍን ይመስል አለው። እነዚህን እናንተ አንብባችሁ ሳምንት ላይ የምንነጋገርበት ይሆናል በጽሁፍ አስደግፈን ማለት ነው። አዋኢለ ሱር ላይ ወይም ደግሞ መጀመሪያ ሱራዎች ላይ የሚገኙ حروف المقطعة የሚባሉትን ያካተተ ነው ማለት ነው። ይሄ ሐርፍ የሚባለው ኢንሻአላህ ሁላቸውንም በዝርዝር እናያለን። አሊፍ ላም ሚም የሚለው ላም ሚም፣ አሊፍ ላም እና ሚም ናቸው ያሉት። ከመድ በኋላ ስኩን ሲመጣ ነው ብለህን ነበረ። ላሙ ግን አንድ ፊደል ነው ያለው። ከሱ በኋላ የታለ ስኩኑ የሚል ጥያቄ ያስነሳል። ከሚሙ በኋላ የታለ ስኩኑ የሚል ጥያቄ ሁሉ ያስነሳል። ያኔ በጽሁፍ እየፈረቃቀጥናቸው እንዴት እንደምንጽፋቸው ታያላችሁ። ኢንሻአላህ ይገባናል። እንግዲህ ይህን የተጅዊድ ትምህርት ቀለል አድርጋችሁ አትዩት። ቦታ ሊሰጠው የሚገባ ወሳኝ ትምህርት ነው። ቦታ ሊሰጠው የሚገባ መሆኑ ከአላህ Subhanahu Wa Ta'ala ቃል ጋር መገናኘቱ በቂ ነው። ወይም ደግሞ ከቁርአን ጋር ተገናኝቶ መምጣቱ እሱ ወሳኝና አንገብጋቢ ትምህርት መሆኑ ግልጽ ነው ማለት ነው። ቁርአንን ማንበብ በተጅዊድ ማንበብ ፈርደል ዐይን ነው። ነፍስ ወከፋዊ ግዴታ ነው። ለኔም ላንቺም ለሁላችንም ግዴታ ነው። ቁርአንን በተጅዊድ ማንበብ ግዴታ ነው። ያልተማረው በመማር፣ የተማረው ደግሞ የተማረው በማዳበር በተጅዊድ ማንበብ መቻል አለብን። ስለዚህ ይህን ደግሞ የምናገኘው በምንድነው? አልዕልሙ ቢተዓሉም ነው። ዒልም የሚባለው ነገር በመማር እንጂ አይገኝም። ስለዚህ ይህን ተጅዊድም ልናውቅ የምንችለው ስንማርና focus አድርገን ቦታ ስንሰጠው ነው ማለት ነው። የአላህን Subhanahu Wa Ta'ala ንግግር አስተካክሎ ከማንበብ በላይ፣ የአላህን Subhanahu Wa Ta'ala ቃል መልእክቱ እንደመጣ ከማስቀመጥ በላይ ትልቅ መልእክት ወይም ደግሞ ትልቅ ቁም ነገር የለም። ስለዚህ ይህን የተጅዊድ ትምህርት ህፃንም ሴትም ወንድም ሽማግሌም ሳይል በደንብ ልናቀውና መጽሐፎችን በየቦታው ፈልገን የሚያውቁ ሰዎችን ጠይቀን ልንረዳዳበት ወይም ደግሞ ልናውቀው ግዴታ የሆነ ትምህርት ነው ማለት ነው። መማሩ ፈርደል ኪፋያ ሊሆን ይችላል። ለአንዱ ካወቀው ሌላው ላይ ወንጀል ላይሆንበት ይችላል። ምክንያቱም ይሄ ተዓልሙ ተጅዊድ መማር ፈርደል ኪፋያ ነው። በተጅዊድ መቅራት ግን ፈርደል ዐይን ነው ይላሉ ዑለማዎች፣ የተጅዊድ ዑለማዎች እንዳስቀመጡት ማለት ነው። የግዴታ ስናየው በተጅዊድ ለመቅራት ወይም ደግሞ ተጅዊድ ህግጋቶቹን ጠብቆ ለመቅራት ህጎቹን ሳናቃቸው ልንጠብቀው አንችልም። መደል ላዚም ስድስት ሐረካ ነው የሚሳበው ብለናል። ስድስት ሐረካ መሳቡን የምናውቀው የተቀመጠልን ህግ ሲኖር ነው። መደል ሙንፈሲል፣ መደል ሙተሲል፣ መደል በደል፣ መደል አሪድ ልስኩን እንዲህ አይነቶቹን ነገሮች ልናውቃቸው የምንችለው አህካሙ በተፋሲል ሲቀመጥልን ነው። ያ ካልሆነ ግን ልንለየው አንችልም ማለት ነው። ሐቂቃውን ስናየው ይሄ ትምህርት ወሳኝና አንገብጋቢ ትምህርት ነው። ዑለሞቹም ይሄን ለመማር ብዙ ሂደውበታል፣ ብዙ ታግለውበታል። እነ ኢማም ሻጢቢ የመሳሰሉ እንዲሁም ደግሞ ጀዘሪ፣ ሌሎችም የተጅዊድ ምሁራኖች ይህንን ዒልም በመፈላፈልና የሱን ስር በመፈለግ ሲማሩትና ሲያስተምሩት ቆይተዋል። ያው በመጽሐፋቸውም በግጥምም በኩል ለኛ ደርሶን እስካሁን ድረስ ይኸው እያገለገለን ይገኛል። ስለዚህ እኛም በየቤታችን ልጆቻችንን እናት አባቶቻችንን እያስተማርንና እየተማማር መቀጠል መቻል አለብን ማለት ነው። እና ደስ የሚል ትምህርት ነው። ከባድ አይደለም፣ ቀላል ነው። ከዚህ በኋላ እንትና ሲመጣ እያዩ ብቻ የሚሰራና የሚመለስ ነገር ነው። ስለዚህ ሁላችንም መጠንከር መቻል አለብን እላለሁኝ። ወቃለ الذي የሚለው ላይ ወቃለ ስንል ቃፉ ለማስታወስ ያክል መኻሪጅ الحروف ከአቅሶል ሐልቅ ወይም ደግሞ ሩቁ የጉሮሯችን ክፍል ከልባችን ቀጥሎ ከታች ከደረት ቀጥሎ የሚገኘው ሩቁ የጉሮሯችን ክፍል ላይ እሱ አልቆ ምላሳችን መጀመሪያ ላይ የሚወጣ ፊደል ነው ቃፍ። ከጉረሮ ማብቂያ ከምላስ መጀመሪያ ላይ ከዛ ያለውን ከላይኛው ላንቃችን ጋር ስናላትመው ቃፍ ቃ ቃ ብለን እናወጣለን ማለት ነው።
እስኪ መስመራችን ላይ ስልክ አለ እንመለስበታለን። ሄሎ ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
መርሐባ ማን ልበል?
أم أسامة።
እሺ ኡሙ ቁሰይ እህታችን ማሻአላህ ብለናል። ቅርአት እሺ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ተማም
وقال الذين آمنوا يا قوم
ሳቢያት ሳብ አርጋት وقال الذي ሳብ አርጋት አራት ሐረካ ቢያንስ
طيب. وقال الذي آمن يا قوم اتبعون أهديكم سبيل الرشاد.
አትሳቢያት أهديكم بس ዳሏ መሳቢያ የላትም።
أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي الدار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر
ተማም
أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
ማሻአላህ እህታችን ኡሙ ቁሰይ በሚያምር ቅርአት ነው የቀራሽው።
جزاك الله خيرا.
ማሻአላህ አላህ ይጨምርልሽ ብለናል።
جزاك الله خيرا.
ተማም ተማም እህታችን ኡሙ ቁሰይ ከልብ እናመሰግናለን። በጣም የተሻለ ቅርአትና ከመጀመሪያዋ አሁን ላይ የተሻለና አሪፍ የሆነ ቅርአት እየቀራች ነው ማለት ነው። አልሐምዱሊላህ ረብል ዓለሚን ሁላችንም መለወጥ እንደዚህ ያለብን ማለት ነው። ስለዚህ ወቃለ ስንል ቃፉ ወፈር ይላል ማለት ነው። ወቃለ አንልም። ልክ እንደ አማርኛ ቀ የምንለው አይደለም። ወቃ ካልን ይሄ አለ ኸጠ። ወቃለ ወፈር አድርገን እናወጣዋለን። ወፍር ሲባል ደግሞ ወደ ካፍ እንዳይቀየር ማለት ነው። ወቃለ አይነት እንዳይመጣ ወቃ ብለን እናነባለን። ቃፉ ወፈር ይላል። ከቃፉ ቀጥሎ ደግሞ አሊፍ መታለች፣ ሳብ እናደርገዋለን። ወቃ ብለን ሁለት ሐረከተይን እንስባለን ማለት ነው። ሐረካ ማለት ምን ማለት ነው ብለናል። የተጅዊድ ዑለማዎች እንዳስቀመጡት ሐረካ የምንለው ሐረከተይን የምንለው እጃችን እንደዚህ ስንዘረጋው አንድ ሐረካ፣ ስናጥፈው አንድ ሐረካ ነው። ይህንን ሙተወሲጥ በሆነ መልኩ ወይም ደግሞ መካከለኛ በጣም ሳይፈጥን በጣም ዝግ ሳይል እጃችንን አጠፍ አድርገን ስንዘረጋ ሐረከተይን ያክል ይመዝናል። ይህን የሚያቆየውን ያክል ጊዜ ፊደሉ ላይ መቆየት ማለት ነው። ወቃ ብለን ሳብ ማድረግ። ወቃለ ብለን አለዚ የሚለው ስንመጣ ደግሞ ስኩን ከሆነች ያይ ቀድማ የመጣችው ማነች? ዛል ናት። ዛሏ ከስራ ነች። ያ ስኩኑና ከበፊቷ ከስር ከመጣ ያንን ፊደል ትስበዋለች። ከዛም አልፎ ደግሞ ከመዷ በኋላ ማን መታለች? ሐምዝ መታለች። ይሄ ደግሞ መደል ሙንፈሲል ይባላል። መደል ሙንፈሲል ማለት ለመዱ ስበብ የሆነችዋ ሐምዝና መዱ በተለያየ ቦታ መገኘት ማለት ነው። አለዚ የሚለው አንድ ቃል ነው። አመነ የሚለው ሌላ ቃል ነው። ይህ መደል ሙንፈሲል ወይም ሙንፈሲል የተለያየ ማለትም ይሆን። ስለዚህ ይህንን ሁለት ሐረካ ልንስበው እንችላለን። ፈጠን ብለን ስንቀራ አራት ሐረካ እና እስከ ስድስት ሐረካ ልንስብ እንችላለን። ግን አራት አምስት ሐረካ መሳቡ የተሻለ ነው። ወቃለ አለዚ ሳብ ማድረግ ማለት ነው። አመነ የሚለውን ስናይ ደግሞ መደል በደል ይባላል። አመን የሚለው አእመን ባለፈው ስናየው ነበር በጽሁፍ ላይ ታስታውሱ ከሆነ ሐምዟ ይቺ መዷ ከሐምዝ ተቀይራ የመጣች ናት ብለናል። መደል በደል ይባላል። በደል የተባለበት ወይም የተቀየረ የተባለበት ምክንያት ከመድ ቀጥሎ ሐምዝ ነበር ይመጣል ያልነው ለመሳብ ሰበቡ። ይሄ ግን ህጉን ጥሶ ከሐምዝ ቀጥሎ መድ መጣ በተገላቢጦሽ፣ ያ በደል ተብሏል። የምንስበው ያኒ ምቅዳር ሐረከተይን ወይም ደግሞ የሁለት ሐረካ ያክል መጠን ነው። አመነ ብለን ሁለት ሐረካ አ ብለን እንስባታለን ማለት ነው። ወቃለ አለዚ አመነ ሳብ አርገን መቅራት ማለት ነው። يا قوم ስንልም ያይዋን እዩዋት፣ ፈትሃ ሁና ከሷ ቀጥላ ስኩን የሆነች አሊፍ መታለች። ይቺ ቆም ያለችዋ ነገር የመድ ፊደል ስኩን የሆነች አሊፍ ናት። ከሷ በኩል ቀድሞ የመጣው ፊደል ደግሞ ማን ነው? ፈትሐ ነው። ያን ፈትሐ ፊደል ሳብ እናደርገዋለን፣ ያ ብለን እንስባለን ማለት ነው። ቃፉ እንደተነጋገርነው ነው። ዋው ስኩን ሆኖ ከበፊቱ ቃፍ መጥቷል። ይህ ምን ይባላል? መደሊን እንለዋለን። ገር ማለት ነው። ሊን የተባለበት ምክንያት ገር እንደማለት ነው። ስንቀጥል መድ የለም። እላው ላይ ለምሳሌ ቀውም ብዬ ማቆም ብፈልግ፣ ሚሙ ላይ ማቆም ብፈልግ እንስበዋለን። وقال الذي آمن يا قوم ሚሙ ላይ ባቆም እንስበዋለን፣ መደሊን ይባላል። አስለን ዋው ስኩን ሁና ከሷ በፊት ዶም ነበር የሚመጣው የመድ ፊደል ለመባል። ስኩን ሁና ፈትሐ መጣ፣ ይህ መደሊን ይባላል ማለት ነው። ስለዚህ ስናቆም መድ ይፈጠራል፣ ስንቀጥል ደግሞ መድ የለም። وقال الذي آمن يا قوم اتبعون። ስለዚህ ይህንም እንዳርገን እንቀራለን ማለት ነው። اتبعوني የሚለውን እዩት። اتبعوا የሚለው ላይ አይኑ የሚወጣው ከጉሮሮአችን ላይ ነው። ጉሮሮ ሶስት መውጫዎች ቦታዎች አሉት ብለናል። አልሐልቅ የሚባለው ለሶስት ከፍለነዋል። አድነ አልሐልቅ አለ፣ ወሰጥ አልሐልቅ አለ፣ አቅሶ አልሐልቅ የሚባል አለ። አቅሶ አልሐልቅ ላይ የሚወጡት ሀምዝና ሀ ናቸው። ለምሳሌ አመነ ስንል ሀምዙን፣ እንዲሁም ሀ ከዛው ነው የሚወጣው። ወሰጥና አድና የሚባል አለ። እስኪ መስመራችን ላይ ስልክ አለ እንመለስበታለን። ሄሎ፣ አሰላሙ አለይኩም።
عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላህ። መርሐባ። ሄሎ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ማሻአላህ። ተማም።
قال الذي آمن يا قوم وقال
እስቲ ድገሚያት። አይዋ።
الذي آمن يا قوم اتبعوني أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك
በስኩን።
يدخلون الجنة.
እሺ እህታችን ጥሩ ቅርአት ነው። ስልኳ ተቋረጠ። አትፍጠኝ። ሁለተኛ ነገር ደግሞ ስናቆም ትንፋሻችን ከተቋረጠ እየቀራን በስኩን ነው ማቆም ያለብን። ስለዚህ ወቃለ الذي آመነ ብለናል። ለምን ወቃለ الذي آመን ትንፋሻችን የሚያልቅ ከሆነ በስኩን ነው ማቆም ያለብን። በስኩን እንደማንጀምር ሁሉ ማለት ነው። በሐረካ አይቆምም፣ በስኩን ነው የሚቆመው። እስኪ ከአፋሲል በኋላ እንመለሳለን። ብዙ አትራቁ።
كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
መንጋ ያኛውን መንጋ ካላጠፋሁኝ ወይም ከዛኛው መንጋ የተሻልኩኝ ነው ብሎ የሚያስብ ከሆነ እዚህ ጋር ደዑሃ ፈኢነሃ ሙንትና እቺ ግምናት ተዋት የተባለው እዚች ጋር ነው የሚመጣው። أبيت نائما وأصبح نادما أحب إلي من أن أبيت قائما وأصبح متعجبا። እቹ ዱዓ አድርግላት። ወንጀል እንኳን ይሄ አይደለም ወንጀል የሚሰራን ሰው እንኳን ዑለሞች አይብ ልናረገው አይገባም ይላሉ። ግልጽ ነው ይሄ። ወንጀል የሚሰራ ኸምር የሚጠጣን ሰው ብናይ ልንመክረው ልንገስጸው ይገባል እንጂ ልናነውረው፣ ልንሳለቅበት፣ የበላይ እንደሆን የተሻልን እንደሆን ልናሳይ አይገባም።
سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه، بالتحدي لا سواه. حرر النفس ولا تحيا هباء. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه، بالتحدي لا سواه. حرر النفس ولا
شورى في الإسلام ማለት ምን ማለት ነው? ምክክር፣ ውይይት፣ ሐሳብ መካፈል፣ ሐሳብ መለዋወጥ፣ ሐሳብ ከሐሳብ በሐሳብ ማጋጨትና የተሻለውን ነገር መርጦ መውሰድ ማለት ነው። አንዱ ከሌላው ጋራ ሐሳቡን አፋጭቶ አጋጭቶ አጣጥሞ የተሻለውን ውጤት ለማግኘት የሚያደርገው ፍትጊያ ሹራ ይባላል። ሁለቱ እኩል ያልሆኑ ሰዎች ማለት ነው። ትልቅ ከትንሹ ጋር ሊመካከር ይችላል። ትንሽ
أحيا كتاب الله أوله به.
بسم الله الرحمن الرحيم الحمد لله رب العالمين። ውድና የተከበራችሁ ፕሮግራማችን ታዳሚዎች ከአፍታ ደቂቃዎች በኋላ ተመልሰናል። እየተነጋገርን የነበረው ሱረቱ ጋፊር አያት ቁጥር 38 እስከ 40 የነበሩትን የቁርአን አያቶች ከመጀመሪያው ጀምረን አልፈን አልፈን ለማየት እየሞከርንና አንዳንድ የስልክ መስመራችን ላይ የሚገኙ ልጆችን እያስተናገድንና እየተወያየን ነበረ። አሁንም በዚሁ መልኩ ነው የምንቀጥለው ማለት ነው። ወቃለ الذي آمن يا قوم اتبعوني የሚለው ላይ ደርሰን አይኑ ከጉሮሯችን መካከለኛ ክፍል ነው የሚወጣው ማለት ነው። ወሰጠል ሐልቅ ላይ አይንና ሐ ይወጣሉ ማለት ነው። ከሐምዝ ጋር አይንን ማመሳሰል የለብንም። ምክንያቱም ሐምዟ ወይም ደግሞ አ ብለን የምናወጣት ጉሮሯችን ሩቅ አቅሶል ሐልቅ ላይ ነው የምትወጣው። አይን ደግሞ ወሰጠል ሐልቅ ወይም ደግሞ መካከለኛው ጉሮሯችን ክፍል ላይ ነውና እሷን ማውጣት መቻል አለብን። ከዛ እሷ ዶም ሆና ከሷ ቀጥሎ የመጣው ፊደል ደግሞ ስኩን የሆነ ዋው ነውና እሱን ሳብ እናደርገዋለን ሁለት ሐረካ ማለት ነው። ኢተቢዑኒ ኢተቢዑ ዑ ብለን ሁለት ሐረካ እንስባለን። ሻድ ይላል። ሚሟ ስኩን ነች። ባለፈው ስንነጋገር አትርሱ። ተጅዊድ ስንነጋገር ተጅዊድና ነህው አንዱ ባንዱ ተያይዞ ነው የሚሄደው። የባለፈውን ከረሳ ነው ወደፊት ያለው ሊያያዝልን አይችልም። ሚም ሳኪና ላይ ስንነጋገር ከሚም ቀጥሎ ሚም ኢድጋም ይደረጋል። ያም ኢድጋም ሙተማሲለይን ይባላል ብለን ሲመጣ ኢቅላብ ይደረጋል። እንመለስበታለን። መስመራችን ላይ ስልክ አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ ማን ልበለታችን?
ዘቢባ ደረጃ ኢንሻአላህ ቁርአን ለመቅራት ነው።
መርሐባ ማን ልበል? ማን ልበል?
ዘቢባ ከሳውዲ አረቢያ።
እሺ እህታችን መርሐባ።
ኢንሻአላህ አዑዙ ቢላሂ ሚነሽ ሸይጣን الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
መርሐባ።
أعوذ بالله من الشيطان الرجيم. وقال الذي آمن يا قوم اتبعوني أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع
መታዕ ትንፋሽሽ ካለቀ መታዕ ብሎ በስኩን ማቆም ይቻላል።
إن شاء الله متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة
ፈኡላኢከ
يرزقون فيها بغير حساب. صدق الله العظيم.
ማሻአላህ ታችን እናመሰግናለን። አሁንም መልሶ መስመራችን ላይ ስልክ አለ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
መርሐባ ማልበል
زهراني.
እሺ እህታችን ዛራ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. وقال الذي آمن يا قوم اتبعوني أهديكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة.
ማቆሚ ትንፋሽሽ ካለቀ መታዕ ብለሽ እዛ ቦታ ላይ ማቆም ከዛ ማንሳት ይቻላል ማለት ነው። አብሽሩ ኢነማ هذه الحياة الدنيا
يا قوم إنما هذه الحياة الدنيا متاع وإن الآخرة هي الدار القرار. من عامل
አትሳቢያት መን አሚለ
سيئة
አይኗን ዛራ ተከታተኝ አይኗን አትሳቢያት። መን አሚለ ሳይሆን መን አሚለ ሰይእ መን አሚለ በስ
فلا يجزى إلا مثلها ومن عمل
አትሳቢያት። አሁንም አትሳቢያት። ወመን
صالحا من ذكر أو أنثى وهو المؤمن فأولئك يدخلون الجنة يرزقون فيها بغير الحساب. جزاك الله خير.
መርሐባ። እሺ እህታችን የማይሳቡትን አትሳቢ። እሺ
እሺ شكرا جزاك الله خير.
ተማም እሺ ሁላችንም እና አሁንም መስመራችን ላይ ስልክ አለ። አፍወን። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። አይዋ ስልካችን የተቋረጠ ይመስለኛል። እና እንግዲህ እየተነጋገርን የነበረው
ይሰማኛል።
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ።
መርሐባ እህታችን ፋኪያ።
እሺ ልሞክር
እሺ ምን ችግር የለም ልቅራ ነው ምን ሙከራ
ኢንሻአላህ። እሺ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم وقال الذين آمنوا يا قوم
እስኪ ድገሚያት።
وقال الذين آمنوا يا قوم
አለዚነ እስኪ አለዚ ብቻ ኑን የላትም።
وقال الذي آمن يا قوم اتبعوني هذيكم سبيل الرشاد.
أهديكم أهديكم
أهديكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن حياة
حياة الدنيا حياة
الدنيا
متاع
متاع وإن الآخرة هي دار القرار.
وإن الآخرة
وإن الآخرة هي دار القرار. من عمل سيئات فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة
فأولئك يدخلون
فأولئك يدخلون جنة
فأولئك يدخلون الجنة يدخلون نون ጨመሪያት
فأولئك يدخلون الجنة يرزقون فيها بغير حساب.
يرزقون فيها
يرزقون فيها بغير الحساب.
መርሐባ አሪፍ ነው። ለምን ነው የምትፈሪ?
ኢንሻአላህ ኡስታዝ ጥያቄ አለኝ ማለት ነው። በአሁን ባነሳ ላይ ስለ ተጅዊድ ማለት ነው።
መርሐባ ስለ
ስለ ተውጂድ አሁን አንድ ሰው ቁርአንን አስተካክሎ መቅራት ዋጅብ ነው ብለሃል መሰለኝ።
صحيح
አሁን ለምሳሌ አልሐምዱሊላህ አፍሪካን ቲቪ እያየን ስህተታችን እያስተካከል ነው ማለት ነው። አሁን ለምሳሌ አላቅም ወይ ወንጀል ይሆንብኛል ዝም ብዬ ቁጭ እላለሁ ከማለት ወይስ ደግሞ እየሰባበር ነው ብዬ ወንጀል ይሆንብናል። አሁን ለምሳሌ ሰው የለንም አጠገባችን፣ እድሜ ለአፍሪካ ቲቪ አልሐምዱሊላህ እናንተን እየተከታተል አንዳንድ ስህተቶችን እያስተካከልን ነው አብዛኛውን ጊዜ ማለት ነው።
تمام
አልሐምዱሊላህ ግን አይገባኝም ወንጀል ይሆንብኛል ብዬ ፈርቼ ቁጭ ብዬ ወይስ እየተንገዳገድኩ ብቀር አይሻለኛል ማለት። አሁን ለምሳሌ አንድ ሰው አስተካክሎ መቅራት ዋጅብ ነው እየተባለ ነው፣ ግን እዚህ ጋር ደግሞ ወንጀል ይሆንብኛል ብዬ እፈራለሁ አንዳንዴ። ገብቶሃል? ግልጽ ነው።
ኢንሻአላህ ጥያቄው ግልጽ ነው፣ እንመልሳለን።
ኢንሻአላህ እዚህ ላይ ከዱዓ ጋር ብታብራሪኝ ደስ ይለኛል።
እሱ
ጀዛኩሙላህ ኸይረን ጀዛ ለምታደርጉት ሁሉን ነገር አላህ ሱብሓነሁ ወተዓላ ይማርከው፣ አጅር ይወፍቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ፋኪያ ከልብ እናመሰግናለን። መስመራችን ላይ ስልክ አለ። አሁንም ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ማን ልበል?
ሰይድ መሐመድ ከሱዳን
እሺ ወንድማችን ሰዒድ።
ቁርአን ቀራ ነበር።
አይዋ ተማም
أعوذ بالله من الشيطان الرجيم.
አብሽሩ።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
መርሐባ።
أعوذ بالله من الشيطان الرجيم. وقال الذي آمن يا قوم اتبعون أهدكم سبيل الرشاد يا قوم إنما هذه الحياة الدنيا
ሁለት ሁለት ሐረካ ብቻ፣ ሁለት ሁለት ሐረካ ብቻ። ያ ቀውሚ ኢነማ ሁለት ሁለት ሐረካ። እሺ
يا قوم إنما هذه الدنيا
هذه
إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
ማሻአላህ ማሻአላህ ደስ ይላል። አልሐምዱሊላህ ረብል ዓለሚን።
አስተያየት ትንሽ አነሰ ቲላዋው እንደው በርከት ብታርጉ በጣም ጊዜ ረዘመ። አሁን ከተጀመረ አመት ጀምሮ ከተጀመረ ጀምሮ 7 አመቱ ገና ወደ 7 ጁዝ ሆነ እስካሁን ድረስ በጣም በፉአድ ከሊፋ የተጀመረ ማለት ነው። በጣም እና በርከት የሚለው ነው ኢንሻአላህ። ሰላም አለይኩም ወራህመቱላሂ።
እሺ፣ ወአለይኩም ሰላም። ወንድማችን ከልብ እናመሰግናለን አስተያየቱን። እና እንግዲህ እየተነጋገርን የነበረው መጀመሪያ ለተጠየቁ ጥያቄዎች መልስ እንስጥ። ፋኪሃ የጠየቀችው ጥያቄ አለ። አንድ ሰው እጁን አጣጥፎ ቁጭ ቢል አላቅም ብሎ ወንጀል ይሆንበታል ወይንስ ደግሞ ቁጭ ከሚል እያንገዛገዘ ቢቀራ ወይም ደግሞ ያኒ እየተንገዳገደ ቢቀራ ይሻላል? ምን ይሻላል? እየተንገዳገድኩኝ የምቀራ ከሆነ ወንጀል ይሆንብኛል ብሎ ከፈራ እጁን አጣጥፎ መቀመጡ ምንም አለመቅራቱ ይሻላል ወይስ እየተንገዳገደ መቅራቱ የሚለው ነው። ይህንን መረጃም አለ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ። አንድ ሰው ቁርአን ሲቀራ وهو يتتعتع እሱ ያ يتتعتع يعني እየደጋገመ እየተንተባተበ يا أيها الذين آمنوا ያ በቃ የሆነ እንግድግድግድግድ እያለ እየከበደውና وهو يعني أشد عليه شاق عليه በሱ ላይ ከበድ ብሎት የሚቀራ ሰው ሁለት አጅር አለው ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። ሁለት አጅር ነው ያለው ለዚህ ለሰውዬ። አንደኛው አጅሩ ቁርአን በመቅራቱ አንድ ሐርፍ 10 ሐሰና ይከፈለዋል፣ በዚህ አንድ አጅር አለው። ሁለተኛው አጅሩ ደግሞ ጅሁድ በማድረጉ በመታገሉ ያንን የአላህን Subhanahu Wa Ta'ala ቃል ለማንበብ በመታገሉ ሌላ አጅር አለው። ሩበማ በደንብ አድርጎ ከሚቀራውም ያ ሰውዬ ሊበልጥ የሚችልበት condition ሊኖር ይችላል። ሁለት አጅር ነው ያ ሰውዬ ያለው። ስለዚህ እጅ አጣጥፎ መቀመጥ አይገባኝም አላቅም የሚባል ነገር የለም። አላህ Subhanahu Wa Ta'ala ጤነኛ አቅል ሰጥቶናል፣ አእምሮ ሰጥቶናል። የሚያስተምሩ ዑለሞች አሉ፣ የሚያስተምሩን ወንድሞች እህቶች አሉ። አይገባኝም የሚባል ነገር የለም። አቅላችን ከሰራ ነው ማንም ሰው ይገባዋል። ግን ልዩነቱ ወደፊት መሄድ አለመሄድ መቻል ነው። እዛ ላይ تكرار ማድረግ አሁን የቀራነውን ነገር የተሳሳትናትን ለምሳሌ ይሄ ፕሮግራማችን ከነገ ወዲያ ይደገማል። ወደ 4 ሰዓት አካባቢ ላይ ከነገ ወዲያ ይደገማል። يعني ሐሙስ ይደገማል ማለት ማነው sorry ማክሰኞ ይደገማል። ይሄ ፕሮግራም ማክሰኞ ጧት ላይ ሲደገም የቀራነውን በማዳመጥ ወደ ኋላ ተመልሰን ስህተት የምን ላይ ነው የሚለውን እየለቀምን እያየን በየጊዜው ለማሻሻል መሞከር። ለምሳሌ ሳምንት የምንቀራውን ቀድመን ማክረር፣ በእንደዚህ ስንሄድ ለውጥ ይኖረናል ማለት ነው። አይገባኝም የሚባል ሳይንስ የለም نهائي። ማንም ሰው ይገባው የማይገባው ዝም ብሎ እጁን አጣጥፎ የተቀመጠ ሰው ብቻ ነው የማይገባው። ቁጭ ካለ ምን ይገባል? ድንጋይ ላይ የሆነ ነገር መግባት አይችልም። እኛ ሐረካ ማድረግ መንቀሳቀስ አለብን። من جد وجد፣ የለፋ የታገለ ያገኛል። ስለዚህ እጃችንን አጣጥፈን ከምንቀመጥ የአላህ Subhanahu Wa Ta'ala ቃል እየተንገዳገርንና እያበላሽን እንኳን መቅራት ነው የሚሻለን ማለት ነው። ምክንያቱም ዛሬ ብናበላሽም እንኳን ነገ ለማስተካከል ነውና ጥረታችን። አውቆ ማበላሸት ነው ወንጀለኛ የሚያሰኘው ማለት ነው። ወላሁ አዕለም። እህታችን ሌላ ወንድማችን መጨረሻ ላይ የተናገረው ይኸው 7 ዓመት አፍሪካ ቲቪ ከተከፈተ ግን ወደ 7 ጁዝ ወይም أقل منه ከዚህ በታች የሆነና የደረስነውና በርከት አድርጎ ቢቀራ የሚል ነው። ይህንን ወላሂ አውጥተን አውርደን አይተነዋል። ሙሉ ሶፋህን ንቅራ ሁለት ሶፋህም እያልን ነበረ። የሚደውሉ ሰዎችን ላለማስቸገርና ሰዎች ደውለው ነው የሚቀሩት። ያኔ አንድ ሶፋ ቅራ ስትለው በጣም ብር ይበላሉ። ከዚህ አኳያ ነው። በእኛ ከዚህ ባለው ችግር የለብንም። የእናንተን አስተያየት የተደጋገመ ሐሳብ ካለበትና በጉዳዩ ላይ ሐሳቡ متوفر ከዚህም በላይ ጨምረን ልንቀራና ልናስቀራ እንችላለን ማለት ነው። ምንም ችግር የለውም። የሚያሰጋ ነገር አይደለም። በዋናነት ግን ልናውቀው የሚገባ ነገር በተጅዊድ ስንቀራ አንድ ሶፋ በተጅዊድ አስተካክለን ከቀራናት ሌላ ቦታ ላይ የሚመጣው ነገር ብዙ የሚራራቅ ነገር አይደለም። ሱረቱል በቀራን በትክክል በተጅዊድ ከቀራን አልዕምራን አይከብደንም። ከዛም ቀጥሎ ያለው ሁሉም አይከብድም ማለት ነው። አንድ ቦታ يعني تركيز አድርገን በደንብ ራሳችንን ለውጥ ለማምጣት መጣር መቻል አለበት። ማንም ሰው አውቆ የተወለደ ወይም ደግሞ ዒልም በላዩ ላይ ተዘርቶበት የተወለደ ሰው የለም። ሁላችንም በትግል ነው ወደፊት ልንሄድ የሚገባን በመማር እንጂ እጃችን በማጣጠፍ አይገኝም። ሁል ጊዜ ተድሪብ ማድረግ መቻል አለብን ለማለት ነው። እንግዲህ የዛሬው ፕሮግራማችን ከዚህ በላይ ሊያስኬደኝ አልቻለም የሰዓት ጉዳይ። እስካሁን የተነጋገርናቸው የቁርአን አያቶች እኒህን ይመስሉ ነበረ። ሳምንት የምንቀራቸውን የቁርአን አያቶች ደግሞ እናንተም አክራችሁ እኔም አዲስ ርዕስ የተጅዊድ ርዕስ ይዤ እመጣለሁ ኢንሻአላህ አብረን ሆነው የዛሬው ንግግሬ በዚህ አለቀ። ሳምንት እስከምንገናኝ ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወሰላሙ ወበረካቱ።
للقرآن موهبة بها يهدي لنا المولى عطاياه، ومن أحيا كتاب الله أوله به يلقى الإله إذا توفاه، به يلقى.
الإله إذا توفى.